አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ መረጃ ጥንቅራችን እነሆ ተጀምሯል። ወቅታዊ ጉዳዮችን እንደሚከተለው የምናጋራችሁ ይሆናል። ጠቅላይ ሚኒስትር አብይ አህመድ በዛሬው የፓርላማ ውሎ ከሰሞኑ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮን ጨምሮ መሪር ነቀፌታ እንደዚሁም ተቃውሞ ላሰሙባቸው ወገኖች የሰጧቸው ምላሾች እናስደምጣችኋለን። ጠቅላይ ሚኒስትሩ በዘፈን አንፈርስም፣ የንጹሐን ደም እየጮኸብንም ቢሆን ፈጽሞ ስልጣናችንን አናስረክብም ሲሉ ፈርጠም ብሎ መልሰዋል። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ዝርዝሩን እንደሚከተለው እናጋራችሁ። መንግስታቸው ተደጋጋሚ የማንነት ዘር ተኮር ጭፍጨፋዎችን ማስቆም አልቻለም። የአደባባይ ጥያቄ ብቻ ሳይሆን ሁሉም ለደህንነቱ የሰጋበት ደረጃ እንዲደርስ ምክንያት ሆኖታል። ለዚህ ደግሞ ጠቅላይ ሚኒስትሩና መንግስታቸው ላይ ያነጣጠሩ ተቃውሞዎች፣ ጥርጣሬዎች ያየሉበት ጊዜም ተደርሷል። የመንግስት ባለስልጣናት ሳይቀሩ ለሰሞኑ ዘግናኝ ጅምላ ግድያ እርስ በርስ የተካሰሱበት አጋጣሚም ተፈጥረዋል። ለዚህ ደግሞ ጠቅላይ ሚኒስትሩ በዚህች አጭር የስልጣን ዘመናቸው ካዩት የተቃውሞ አይነትና ብዛት እጅግ የከበደው በራቸው ላይ መድረሱን ያረጋገጠ ስለመሆኑ አያጠያይቅም። አንዳንዶች የኢትዮጵያ ፓርላማ እንደ ሌሎች ጥቂት የአፍሪካና የአውሮፓ ሀገራት መጠየቅና መመዘን check and balance ቢኖረው የስልጣን መተማመኛ ድምጻቸው አደጋ የሚወድቅበት አልቻሉም በሚል ከመንበራቸው ሊሰናበቱ ምክንያት የሚሆናቸው ጥፋት በስልጣን ዘመናቸው ተፈጽሟል በሚል ይተነትናሉ። ለምሳሌ ያክል የብሪታንያው ጠቅላይ ሚኒስትር ቦሪስ ጆንሰን ከስልጣናቸው ለመልቀቅ የወሰኑበትን አጋጣሚ ለአብነት ያነሳሉ። ጠቅላይ ሚኒስትር ቦሪስ ጆንሰን ባለፉት 2 ቀናት ብቻ ከ50 በላይ የሚሆኑ የመንግስታቸው ሚኒስትሮች ስልጣን መልቀቃቸውን ተከትሎ ከመንበረ ስልጣናቸው ራሳቸውን ለማግለል ወስነው ተነስተዋል። በኢትዮጵያ የሰው ልጅ በየቀዬውና በየሀገሩ የመኖር ዋስትና ማጣቱን ተከትሎ ታዋቂ ሰዎች ሳይቀር የጠቅላይ ሚኒስትሩ የጥንት ወዳጆችና አወዳሾችም ጭምር ቆም ብሎ ማሰብ በዘፈን ጭምር መቃወም ጀምረዋል። ለአብነት ያክል ቴዎድሮስ ካሳሁን ብልጭልጭ ድንኳን ቀልሰው ድግስ የሚደግስ መሪ፣ በእልፍ አእላፍ ሬሳዎች ዛፍ የሚተክል ጉድ በሚል ሀገር ያንቀጠቀጠ ሙዚቃዊ ሂስና ተቃውሞ መሰንዘሩ አይዘነጋም። እኔም ሆንኩ መንግስቴ ለየትኛውም ፈተናና ትችት የማንሰበር ነን የሚለው ጠቅላይ ሚኒስትር አብይ አህመድ ግን ለቴዎድሮስ ካሳሁንና መሰል መሪር ክሶች የሚሰጡት ምላሽ ያጡ አይመስሉም። በዛሬው የፓርላማ ውሏቸው ምንም እንኳን የምናልፍበት መንገድ ቁስል ቢኖረውም ዳገት የምትወጣ ሀገር እየመራን ብንሆንም በዘፈንና በወረቀት ጋጋታ የሚፈርስ መንግስት ግን የለም ባይ ናቸው። በጫት በምርቃናና በመጠጥ መንፈስ በሚሰነዘርብን ፍላጻ ፈጽሞ አንንበረከክም ሲሉ መልሰዋል። የትኛውም ኃይል በህዝብ ድምፅ በዴሞክራሲያዊ መንገድ የመጣውን መንግስት በኃይል በወረቀትና በዘፈን ጋጋታ ሊያፈርሱ አይችልም ባይ ናቸው። እነዚህ ኃይሎች አይችሉም፣ አቅም የላቸውም። እኛ ግን 4 ዓመት ብቻ ነው ያለን ብለን የማንተኛ መሆን አለብን። ጊዜ ያለን ብለን እንዳንዘናጋ አደራ ባይ ናቸው። ዛፍ አትትከሉ ይሉናል። እንደዚህ የሚሉን ጠላቶቻችን ናቸው። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲኖረው ሲሉ ድምፃዊ ቴዎድሮስ ካሳሁን በእልፍ አላፍ ሬሳ ሰዎች ላይ ዛፍ የሚተክል መሪ ለሚል ትችቱ ምላሽ ሰጥተዋል። በጠላት መንገድ የሚፈስ ሳይሆን የራሱን ገጽ የሚገልጽ ሀገርና መንግስት እንዲሆን ነው መልእክቴ ሲሉ ጠቅላይ ሚኒስትሩ ለካቢኔያቸው ለኢትዮጵያ መንግስት ጥሪ አቅርበዋል። በክረምት አዲስ ገጽ እንግለጥ፣ ኢትዮጵያን አረንጓዴ እናልብስ፣ ጠላት ሰው እየሞተ ችግኝ አትተክሉም ቢለንም ይህንን ተቃውሞ አንሰማም፣ ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስከሬኑ ጥላ እንዲያገኝ ሲሉም ለመሪሩ ተቃውሞ ምላሽ ሰጥተዋል። እነዚህ ምላሾች ተከትለው ጠቅላይ ሚኒስትሩ አሟቸዋል፣ ይታከሙ የሚሉ ምላሾች እየተሰጡ ይገኛል። እጅግ ታዋቂ ጸሐፊዎች እንደዚሁም የጥበብ ሰዎች ሳይቀሩ አስተያየታቸውን በሰጡበት በዛሬው ዕለት የጠቅላይ ሚኒስትሩ ምላሽ ከተጠየቁት ጉዳይም ሆነ በኢትዮጵያ እየተፈጠረ ካለ ጉዳይ እጅግ የራቀ ከጤናማ ሰው የማይጠበቅ ሲሉ እየዘለፉት ይገኛሉ። አንዳንዶች የህዝብ ተወካዮች ምክር ቤትን ስልጣን እስከ መጠየቅም የደረሱም አሉ። ፓርላማው ስልጣኑ እስከምን ድረስ ነው? ምናልባት የጠቅላይ ሚኒስትሩን ጤንነት እስከ መፈተሽና እስከ ማሳከም የሚደርስ ከሆነ በአፋጣኝ ያድርገው ሲሉም ተሳልቀዋል። ጠቅላይ ሚኒስትሩ መንግስቱ ኃይለማርያምንም ሆነ መለስ ዜናዊን መስለው አንዴ አምባገነን አንዴ ደግሞ ብልጣብልጥ መስለው በዋሉበት የዛሬው ምክር ቤት ውሎ የውጭም ይሁን የውስጥ ኃይል ሊሸውደን ከአሸባሪዎች ጋር አቅጣጫ እየቀያየረ ሊያታልለን አይችልም ሲሉም ተደምጠዋል። ይህ ያደግንበት የተካንበት በመሆኑ አንዳችም ኃይል አይሸውደንም። የምናልፍበት መንገድ ህጻናትና የንጹሐን ዜጋ እያስገደለን ሰው እያጣን የንጹሐን ደም እንቅልፍ እየነሳን የምንጓዝበት እጅግ አስቸጋሪ ነው። ነገር ግን መታወቅ ያለበት እኛ አስፈላጊ ከሆነ መስዋዕትነት ከፍለን ህይወታችንን አሳልፈን ሰጥተን በአንድ ነፍሳችን ተወራርደን የተቀበልነው ኃላፊነት በመሆኑ ለጠላቶቻችን ለባንዳዎች ፈጽሞ እጅ አንሰጥም ሲሉም ምላሽ ሰጥተዋል። የተፈጠረውን አደጋ ለማጋጋል በብዙ መስኮች የሚሰማሩ የውስጥ ባንዳዎች አሉ የሚሉት ጠቅላይ ሚኒስትሩ እንኳን የዜጎችን ሞት ለመቃወም ይቅርና ለተራ ጉዳይም እንኳን ሰላማዊ ሰልፍ ይደረጋል። ሰልፍ ሰላማዊ እንዲሆን ደግሞ ጥበቃ ያስፈልጋል። አጥፊው ሰርጎ ገብቶ ተጨማሪ ጥፋት እንዳያጠፋ መደረግ አለበት። ዋጥ አድርገን ስራችንን የምንሰራው የጥፋቱ ዜና ጮሆ በተሰማ ቁጥር አጉራሾቻቸው ተጨማሪ ጥፋት እንዲያጠፉ ደግ አደረጋቸው ብለው ጉርሻ ስለሚጨምሩላቸው ነው የሚሉት ጠቅላይ ሚኒስትሩ በዚህ ጠላቶቻችን በተሰለፉብን ጊዜ እኛም እንሰለፍ ብለን መነሳት ለአደጋ ተጋላጭነት እንዲጨምር ማድረግ ፈጽሞ የለብንም። አቋማችን ለጠላት ተገማች መሆንም የለበትም ሲሉ መልሰዋል። ሸኔን በተመለከተ ሸኔ ኦሮሞ ነው፣ የኦሮሞ ተወካይ ነው ብላችሁ አሳንሳችሁ እንዳታዩ። ሸኔ የኦሮሞ ቀንደኛም ጠላት ነው። አንደኛ በበቀደሙ ጭፍጨፋ የማረክናቸው ሰዎች ከደቡብ የማረክናቸው አሉ፣ ከትግራይም የተገኙ አሉበት። ሸኔ የኦሮሞ ብቻ አይደለም ሲሉ አዲስ ሀሳብ፣ አዲስ ትርክት ይዘው መጥተዋል። እነሱ ጋር የሚሰበሰበው ኦሮሞ ብቻ እንዳይመስላችሁ፣ ኢትዮጵያን የማጥፋት የሚፈልጉ ክፉ ኃይል ሁሉ ይሰበሰብበታል። ለማንም የማይመለሱ አውሬዎች ናቸው፣ የፖለቲካ ዓላማ የላቸውም ብለዋል። ይህ ሆኖ ሳለ ሸኔ ለማውገዝ አይደፍሩም በሚል ከምክር ቤቱ አባላት ለቀረበላቸው ጥያቄ ሐሜት በምክር ቤት አባላት መቅረቡ ተገቢ አይደለም ብለዋል። ሸኔን አሸባሪ ያለው ይህ ምክር ቤት ብቻ ሳይሆን እኛንን ቸል እንዳልነው አታስመስሉት ሲሉም ነው የተናገሩት። በቅርቡ አባቱን ያቃጠለ የሸኔ አባልን ጠቅሰው እንደዚሁም ልጆቻቸውን ወደ ጦርነት የላኩ ቤተሰቦችን ገለዋል። እንደዚህ አይነት አውሬዎች የኦሮሞ ተወካይ አይደሉም። ህጻናትንና ቤተሰብን የሚገሉት የፖለቲካ ዓላማ የላቸውም፣ ሀገርም ማስተዳደር አይችሉም ባይ ናቸው። ብልጽግና እኛን በብሔር መነጽር ማየቱ ትክክል አይደለም ሲሉ ይወቅሳሉ። በሰፈር የተደራጃችሁና ያልኖራችሁበትን በዘር ለማየት የምትፈልጉ ትክክል አይደለም። እኛ ከዘር በላይ ሁሉም ኢትዮጵያዊ በእኩልነት የሚኖርባት ሀገር ነው የምንፈልገው። እኛ ኢትዮጵያውያንን ሲሉ ጠቅላይ ሚኒስትሩ ሸኔን አታወግዙም ለሚለው የምክር ቤት አባላት ጥያቄ ምላሽ ሰጥተዋል። እንደሚታወሰው ከጥቂት ቀናት በፊት በኦሮሚያ ክልል ወለጋ አካባቢ በሚፈጸሙ የንጹሐን ዜጎች በተለይም የአማራ ብሔር ተወላጆች ጭፍጨፋ ከክልል እስከ ፌዴራል መንግስት ባለስልጣናት ድረስ እጃቸው አለበት የሚል ክሶች፣ መወነጃጀሎች ነበሩ። በዛሬው የፓርላማ ውሎም የፌዴራል መንግስት፣ የክልል መንግስት ባለስልጣናት ከዚህ ጭፍጨፋ ጀርባ እጃቸው አለበትና በግልጽ ሊታወቁ ለህዝብ ይፋ ሊደረጉ ይገባል የሚል ጥያቄም ቀርበዋል። ጠቅላይ ሚኒስትሩ የመንግስት መዋቅር በጥቃቱ ላይ ተሳትፎ አለው የለውም የሚለውን በተመለከተ በሰጡት ምላሽ በመንግስት መዋቅሮች ውስጥ የተገዙ ሰዎች አሉ፣ መዋቅሩ ችግር አለበት በሚል በርካቶች ጥያቄ ያነሳሉ። ነገር ግን ከዚህ ቀደም በመንግስት መዋቅር ውስጥ ከ5000 ያላነሱ የመንግስት ባለስልጣናት የተባረሩ፣ የታሰሩ ሰዎች መኖራቸውን ማስታወስ አለብን ባይ ናቸው። ከዚህ ውጪ በአዲስ መልክ በመንግስት መዋቅር ውስጥ ሆነው ለጠላት ያደሩ፣ ከአሸባሪ ቡድኖች ጋር ተሰልፈው የተገኙ የመንግስት ባለስልጣናት የሚኖሩ ከሆነ የማጥራት ስራው ይቀጥላል ሲሉም ምላሽ ሰጥተውበታል። በተጨማሪም ባለፉት ዓመታት በተፈጸሙ የጅምላ ግድያዎች ላይ 11 ሺህ ክስ መቅረቡን ጠቅላይ ሚኒስትሩ ገልጸዋል። ከእነዚህ ውስጥም ከሙዚቀኛ ሀጫሉ ሁንዴሳ ግድያ ጋር ተያይዘው በደረሱ ጥቃቶች በሺዎች ላይ ክስ ቀርበው በብዙዎች ላይ ፍርድ ተሰጥቷል ሲሉም ምላሻቸውን አክለዋል። ብልጽግና ፓርቲም ሆነ እሳቸው አሸባሪ ብለው የፈረጁትን የኦነግ ሸኔ ቡድን በየቀኑ እየተዋጉት ስለመሆኑ አለማውገዝ ብቻ ሳይሆን በመቶ የሚቆጠሩ የመንግስት ካድሬዎችንም ጭምር ለሞት አጋልጦ እየተፋለሙት እንደሚገኙም ከፓርላማ የቀረበላቸውን ጥያቄ በተመለከተ ሲሞግቱ ተስተውለዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የመረጃ ጥንቅራችን ያደመጣችሁን ይመስላል። ስለሰማችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።